ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆይታችኋል? ይህ አውሎ ሚዲያ ነው። ፕሮግራሙ አውሎ አዲስ ነው። እንደምትመለከቱት የዛሬ አውሎ አዲስ ፕሮግራማችን በአዲሱ ስቱዲያችን ጀምረነዋል። በዛሬ አውሎ አዲስ ፕሮግራማችን ስለ አንድ አስጨናቂ አስቸጋሪ ሰው እነግራችኋለን። አልያዝ አልጨበጥ ብሏል። ፎቶ ምንም የለውም። ሰዎች ሊያገኙት ይፈልጋሉ። የደህንነት ቢሮ በሱ ተጨንቋል። ይህ ሰውዬ ማን ነው? በዛሬ አውሎ አዲስ እነግራችኋለሁ። አብራችን ቆዩ።
አውሎ አዲስ።
መልኩን እየቀያየረ ዓለምን ያስጨነቀው ሰው ለመግደል የተደረገ ትንቅንቅ። ነገሩ እንደዚህ ነው። 2001 ዓ.ም. እነዛ ትልልቅ የዓለም ንግድ ተቋማት፣ የአሜሪካ ትልልቅ ህንፃዎች በአሸባሪዎች መውደማቸውን ተከትሎ ኤፍቢአይ በጣም ተፈላጊዎች ናቸው ያላቸውን የ22 ሰዎች ስም ዝርዝር የኤፍቢአይ ማህተም ያለበት በትልቅ ፖስተር ላይ ለጠፋቸው። ይህ ፖስተር የ22 አሸባሪ ናቸው የተባሉ ሰዎች ስም ዝርዝር እንዲሁም ፎታቸውን የያዘ ነው። ከስሞች ሁሉ ቀድሞ ከፎቶዎች ሁሉ በላይ ሆኖ የተለጠፈው ሰው ግን ዋጋው ለአሜሪካውያን ውድ ነበር። አሜሪካ ይህ ሰው አጥብቄ እፈልገዋለሁ፣ ይህ ሰው ያለበት ለነገረኝ ለጠቆመኝ 5 ሚሊዮን ዶላር እሸልማለሁ ስትል ቃል ገባች። ሰውየው ማን ነው? ይህ ሰውዬ በነዛ ትልልቅ የንግድ ተቋማት ላይ ጥቃት ከፈጸሙ በፊት ከማናቸውም አሸባሪ ተብለው በአሜሪካ ጥርስ ከገቡት በላይ አሜሪካውያን ላይ ጥቃት ፈጽሟል። ከየትኛውም አሸባሪ በላይ አሜሪካውያንን ገድለዋል። ይህ ሰውዬ ከኦሳማን ቢንላደን በላይ ጨካኝ የነበረ ሰው ነው። ኢምራን ካህን ይባላል። ኤፍቢአይ ኢምራን ካህን ፈጽሟቸዋል ብሎ በጥቁር መዝገብ ካስቀመጣቸው ጥቃቶች ውስጥ እነዚህ ዝርዝር ይገኛሉ። በ1983 በሊባኖስ የአሜሪካ ኤምባሲ ቦምብ በማፈንዳት 63 አሜሪካውያን እስከ ወዲያኛው እንዲያሸልቡ ምክንያት ሆኗል። በቤሩት የሚገኘው ዋናው የአሜሪካ ባህር ኃይል ጽሕፈት ቤት ቦምብ በማፈንዳት 241 የአሜሪካ ወታደሮች ለህልፈት ዳርገዋል። እንዲሁም በቤሩት የሚገኘው የፈረንሳይ አየር ወለድ ጽሕፈት ቤት ቦምብ በማፈንዳት 58 የፈረንሳይ ወታደሮችን ገድለዋል። ዊሊያም ባርክሊ የተባለው የሲአይኤ አባል በመጥለፍ ክፉኛ አሰቃይቶ በመጨረሻም ገድሎታል። በኩዌት በሚገኘው የአሜሪካ ኤምባሲ ላይ ተደጋጋሚ ጥቃት ሰንዝሯል። በሳዑዲ አረቢያ 22 የአሜሪካ ወታደሮች በግፍ ገድለዋል። የብዙ ሀገራት አውሮፕላኖች በመጥለፍ አሜሪካ አላስቆም አላስቀምጥ ያለ ሰው ነበርና አሜሪካ ይህ ሰውዬ በጥቁር መዝገቤ መዝግቤዋለሁ፣ አይማረኝ ላልምረው ስትል በሲኤንኤን፣ ቢቢሲ በሳምንት ሶስት ጊዜ የአፋልጉኝ ማስታወቂያ ታስነግር ጀመር። ኢምራን ግን የለም። ኮቴው የማይሰማ መንገደኛ፣ ማዕበሉ የማይታይ ሞገደኛ ሆኗል። ኤፍቢአይ ኢምራን ፈጽሟቸዋል የተባሉት ሁሉ ወንጀሎችና ሽብሮች በዝርዝር ጽፎ ለሞሳድ ላከ። ሞሳድም ይህ የጥፋት ዝርዝር ይዞ እኔ ጋም እኮ በሊባኖስ የነበሩ 60 ወታደሮቼ በቦምብ አጋይቷቸዋል። ከቦታ ቦታ ሲንቀሳቀሱ የነበሩ ወታደሮቼ ላይም ጥቃት በመክፈት ስምንት ወታደሮቼ ገድሎብኛል። በአርጀንቲና የሚገኘው ኤምባሲ ላይ ቦምብ አፈንድቶ 29 የኤምባሲ ሰራተኞቼ ገድሎብኛል። በቦነስ አይረስ ከተማም 90 ጀውሾች ገድሎብኛል። ሶስት ወታደሮቼ እንዲሁም አንድ ባለሀብት በግፍ ገድሎብኛል ስትል እስራኤል እኔም አልለቀውም ካገኘኸው ላልምረው ይኸው ስትል ማለች። ከሁሉም በላይ ይህ ሰውዬ በእስራኤልና በሊባኖስ አዋሳኝ ቦታ ላይ ሁለት እስራኤላውያን በግፍ ከገደለ በኋላ በሁለቱም ሀገራት መሃል ጦርነት እንዲነሳ ምክንያት ሆነዋል። ኢምራን ካን እነዚህ ሁሉ ሽብሮች እንዲፈጽሙ በበላይነት ሲመራ የነበረ ሲሆን በዋናነት ደግሞ ወደ መካከለኛ ምስራቅ ሀገራት ርዕሰ ከተሞች እንደ ልቡ ይመላለስ ነበር። በእነዚህ ጉዞዎች መሃል ድንገት አጋጣሚ ፎቶ እንዳይነሳና ቃለመጠይቅ እንዳይደረግለት በጥብቅ ይጠነቀቅ ነበር። የምዕራባውያን የደህንነት ቢሮዎች እንዲሁም ሰላዮች የኢምራን ካህን የሽብር ወንጀሎች የሚያውቁ ቢሆኑም መልኩ ምን እንደሚመስል፣ ባህሪው፣ የት እንደሚደበቅና የት እንደሚውል በፍጹም አያውቁም። ኋላ ተሟምተው ስለ ኢምራን ካን መረጃ አገኘን ቢሉም በ1962 ፍልስጤማውያን የሚበዙባት በአንዲት የሊባኖስ ገጠር እንደተወለደና በኋላም ትምህርት አቋርጦ የፍልስጤም ነፃ አውጪ ግንባር የሚባል ቡድን አባል እንደሆነ ከሚገልጽ ሌላ ኢምራን ማን ነው? የት ነው? ምን ይመስላል? ማወቅ አልተቻለም። እዛ ነፃ አውጪ ግንባር ሆኖ በቦዲጋርድነት ሲሰራ ቆይቶ ኋላ ግን የአሸባሪ ቡድኑ ፈላጭ ቆራጭ ሆኗል። በኋላም በ1982 እስራኤል በሊባኖስ ላይ ጦርነት በማወጅ ሊባኖስን ወረረች። ያ የፍልስጤም የነጻነት ግንባር የተባለው ቡድን ደመሰሰችው። የተወሰኑት የአሸባሪ ቡድን በሕይወት ተርፈው ወደ ቱኒዚያ ተሰደዋል። ኢምራን ካን በዛ ሰዓት በሕይወት ከተረፉት መሃል አንዱ ነበርና ወደ ቱኒዚያ ሳይሆን በዛው በነበረበት ሊባኖስ መቆየትን መርጧል። እዛ ሊባኖስ እሱን ከመሰሉ የእሱን ዓላማ ካነገቡ ሰዎች ሆኖ ሂዝቦላ የሚባል ቡድን መሰረተ። ሂዝቦላ በኢራኑ መሪ አያቶላህ ካሜኒ አማካሪነት አለው ብሎ የተወለደ ቡድን ነው። ለሽብር የሚውሉ የጦር መሳሪያ የሆኑ የገንዘብ እገዛ ከኢራን ነው የሚያገኘው። ከፍ ሲልም ሂዝቦላ ወታደራዊ ስልጠና በኢራን ወታደር ጀነራሎች ይሰጠዋል። የሂዝቦላ የተመሰረተበት ኢላማ በሚገልጸው የመጀመሪያዋ ኪታብ ገጽ እንዲህ ይላል። እስራኤልና እስራኤላውያን ከምድረ ገጽ ማጥፋት፣ ይህ ካልሆነ ደግሞ እስራኤላውያን በረገጡበት ሁሉ እየተከተሉ ማሸበር ይላል። በዚህ ምክንያት ደግሞ ሂዝቦላ ዋነኛ የእስራኤል ጠላት ሆኗል። ሞሳድም ያሳድደው ጀመር። ሂዝቦላ ከተመሰረተበት ቀን ጀምሮ በእስራኤልና በእስራኤላውያን ላይ እጅግ አሰቃቂ ሽብር ፈጸመ። እነዚህ የሽብር ጥቃቶች በዋናነት በመሪነት ደረጃ ኢምራን ካን ያቀነባብራቸው ነበር። ኢምራን ካን እነዚህ ሁሉ ድርጊቶች ከሚዲያዎች ሁሉ ተሰውሮ፣ ከሰላዮች ሁሉ ተደብቆ በሚስጥር በጥንቃቄ ይፈጽማቸው ነበር። በዛን ሰዓት ኢምራንን የተመለከቱ የሚወጡ መረጃዎች ፍንጮች ሁሉ እርስ በርሳቸው የሚጋጩ የሚያደናግሩ ነበሩና የአውሮፓ ሀገራት፣ አሜሪካ፣ እስራኤል እጅግን ተጨነቁ፣ ተቸገሩ። ለምሳሌ በአንድ ወቅት በአንድ ጋዜጣ ኢምራን ካን የአሸባሪ ቡድን ዋና bodyguard ነው ሲባል፣ በሌላ በኩል ደግሞ የለም ኢምራን ካን የሂዝቦላ ቡድን ዋና መሪ ነው የሚል ሪፖርት ወጡ። የኢምራን ካህን ማንነት ማወቅ አስቸጋሪ ያደረገው ልክ እንደ የአሁኑ የሂዝቦላው መሪ ናስርላህ በቴሌቪዥን ወጥቶ ስለ እስራኤል አንድም ቃል ትንፍሽ ብሎ የማያውቅ እንዲሁም ስለ እስራኤል ክፉ ተናግሮ የማያውቅ መሆኑ ነው። በተግባር ሲታይ ግን ከአሁኑ የሂዝቦላ መሪ ናስርላ በእጥፍ የበለጠ አደገኛና ጨካኝ መሆኑ ነው። ኢምራን ካን በሰራቸው እጅግ አደገኛና ውስብስብ የሽብር ስራዎች የተነሳ በዓለም አደገኛ ሰዎች ከሚባሉ ሰዎች ተርታ ተመድቦ በሀገራት ኤርፖርቶች ስፍራ እንዲሁም በየአደባባዩ ስለሱ የሚገልጹ ጽሑፎች ተለጥፈውበታል። ለምሳሌ ልክ እንደ ካርሎስ እንዲሁም እሱ ከምንም በላይ የሚያደንቀው እንደ ኦሳማን ቢንላደን መቆጠር ጀምሯል። ኢምራን ካን እጅግ በጣም ጨካኝና ሲበዛ ተንኮለኛ ነበር። ለምሳሌ እስራኤል ሊባኖስን ወራበት በነበረ ጊዜ እስራኤላውያን በሂዝቦላ ላይ እንዲሁም በሊባኖስ ላይ ከባድ ጥቃት አድርሳ በሚዲያ ሳይቀር ኢምራን ካን ሞቷል ሲባል እሱ ግን ከዚህ መጣ ሳይባል ስለመኖሩ የሚያሳይ ጥቃቶችን በተከታታይ ያቀናብር ጀመር። ኢምራን ካን አስጨናቂው ይህ ሁሉ ሲመራ የ21 ዓመት ወጣት ሆኖ ነው። በ22 ዓመቱ ደግሞ ያ በጥብቅ የሚጠበቀው በኩዌት የሚገኘው የአሜሪካ ኤምባሲ ላይ ጥቃት በማድረስ 63 አሜሪካውያን ለህልፈት ዳረገ። ከዛ በኋላም የኩዌት አውሮፕላን ለመጀመሪያ ጊዜ ጠለፈ። በ23 ዓመቱ ደግሞ አንዲት ከግሪክ ወደ ጣሊያን ትበር የነበረችው አውሮፕላን አትሄጂም ብሎ ጠልፎ ቤሩት እንድታርፍ አደረጋት። ይህ ያደረገበት ምክንያት ሲናገር በአውሮፕላኗ አንድ አሜሪካዊ ነበርና እሱን በግፍ እዛው ገደለው። በቤሩት ይህች የተጠለፈች አውሮፕላን ለማስለቀቅ 17 ቀን የወሰደው ኦፕሬሽን በቤሩት የተካሄደ ሲሆን አሁንም ቢሆን ኢምራን ካን ከዚች አውሮፕላን እንዴት እንደወጣ ሳይታወቅ በአስደማሚ ሁኔታ አመለጠ። እዚህ ላይ ግን አንድ ፍንጭ ሊገኝ ቻለ። የጣቶቹ አሻራ በዲኤንኤ እንዲሁም አሻራ ምርመራ ሲደረግ የኢምራን ካህን ስለመሆናቸውን ጠቆሙ። ይህ ተከትሎ ምርመራ አድርገው ሲያጠናቅቁ ስለ ኢምራን ካህን ያጎቱ ልጅ አግብቶ አንዲት ሴት መውለዱ ከሚያረጋግጥ ሪፖርት ውጭ ሌላ ምንም ማግኘት አልቻለም። ኢምራን ካን ከልጅነቱ ጀምሮ የአውሮፓ፣ የአሜሪካ እንዲሁም የእስራኤል ደህንነቶች እንደሚከታተሉት ስለሚያውቅ ራሱን በመደበቅ ያደገና ሲጠነቀቅ የኖረ ቆቅ ነበር። ኢምራን ካን በሊቢያ የፊት ቀዶ ጥገና በማድረግ የነበረውን ፊት በመቀየር እንዲሁም በቀዶ ጥገና ረጅም ጺም አስተከለ። በዚህ ጊዜ ኢምራን ካን ስለመሆኑ የሚያረጋግጥ አንድ ፎቶ ኤፍቢአይ እና በሞሳድ እጅ ገባ። በዚህ ፎቶ ላይ ኢምራን ካን ወፈር ያለ ጺማም፣ መነጽርና ማስክ ነው ያደረገው። በዚህ መሰረት ኤፍቢአይ ይህ ፎቶ ተጠቅሞ በመላው ዓለም ፎቶውን ተበትኖ ፍለጋውን አጧጧፈው። ስለሱ እንዲህ የሚል መዘርዝር ወጣ። ኢምራን ማለት በሊባኖስ የሚኖር፣ አረብኛ የሚናገር፣ ቡኒ ጸጉርና ጺም ያለው፣ ቁመቱ ሜትር ከ70፣ ክብደቱ 68 ኪሎ ሜትር የሚመዘን ስለመሆኑ ሙሉ መረጃ ወጣ ስለ ኢምራን ካን። የሚገርመው ግን በቸልታ የወጣችው ፎቶ አሁንም አሳሳች ፎቶ እንጂ ምንም ጥቅም ያልነበራት ነበረች። ለምሳሌ ኢምራን በጣም ወፍራምና 80 ኪሎ የሚመዝን ነበር። ኤፍቢአይ ያወጣው መረጃ ደግሞ 68 ኪሎ የሚመዘን ነው የሚል ነበር። የሚሰራቸው ስራዎች በእጥፍ እየጨመሩ ክብደቱ እያመዘነ ሲመጣ የደህንነቱ አካላት እሱን ለመግደል ከማንኛውም ቀን በላይ ጥረት ማድረጋቸው ኢምራን እጅጉን አስፈራው። ከባድ የፍርሃት ስሜት ውስጥ ተዘፈቀ። ቀስ በቀስ ሁሉም ሰው መጠርጠር ጀመረ። አማካሪዎቹ ሳይቀር መጠርጠር ጀመረ። ለብቻውም ተለይቶ መኖር ጀምሯል። አጃቢዎችም ከመጠራጠሩ የተነሳ በየጊዜው ይቀያይራቸው ጀመር። ለጥንቃቄ ሲባል አንድ ቦታ ላይ እንኳን ኢምራን ካን አድሮ አያውቅም። እንደ ሞሳድና የምዕራባውያን ደህንነት ሪፖርት ከሆነ ኢምራን ብቸኝነት የሚያጠቃውና ሰው የማያምን፣ ሰዎች መምራት የሚችል ድንቅ ሰው ይሉታል። ግን ደግሞ ችኩል፣ በዛ ጊዜ ስለነበሩት የቴክኖሎጂ መሳሪያዎች እጅግ ጥልቅ እውቀት የነበረው ሰው ነበር ኢምራን ካን። ይህ ከቀን ቀን ራሱን እየቀያየረ ሞሳድን ፍዳውን ያስበላ ሰው ሞሳድ ይህ 9 ሰው ያለው አንድ ሰው ነው ይሉት ነበር። አንድ ኢምራን ለመከታተል ከተመደቡ የቀድሞው የሞሳድ አባል ስለ ኢምራን እንዲህ ያስታውሳል። ኢምራንን ለመግደል ብዙ ሞክረናል። ስለ እሱም ብዙ መረጃዎች ሰብስበናል። የሚገርመው ግን ወደ እሱ በቀረብን ቁጥር እሱ የምናገኝበት ደብዛው ሁሉ ይጠፋል ይላል። ሌላኛው ከባድ ነገር ኢምራን ደካማ ጎኑ ማወቅ አልቻለም። ሴት ትሆን ደካማ ጎኑ ብለን ሴት ስንልክ በዚህ አይሸወድም። በገንዘብም አይደለልም፣ መጠጥም አይጠጣም፣ ሱስ የሚባል ነገር የለውም። ሁልጊዜ እሱ ንቁ ነበር ሲል የሞሳድ አባል ይናገራል። በ1988 ግን በአንድ አጋጣሚ በፈረንሳይ ባለስልጣኖች ተይዞ ነበር። ኢምራን ማንም አያውቀኝም ብሎ ለስራ ጉዳይ ፈረንሳይ ፓሪስ ሲያርፍ ሲአይኤ ስለ ኢምራን ለፈረንሳይ መንግስት መልእክት ልኮ ነበርና የፈረንሳይ የደህንነት ሰዎች ቢይዙትም ችላ ብሎ ለቀቁት። ምክንያታቸውም በሊባኖስ ብዙ ፈረንሳውያን በአሸባሪዎች ተይዘው ስለነበሩ ኢምራን ከያዝነው እነሱን ይሞቱብናል በማለት ለቀቁት። ሲአይኤ በፈረንሳይ እጅጉን ተቆጣ፣ በገነ። የሰማው ምክንያትም አልተዋጠለትም። ኢምራን እስራኤላውያን ላይ የፈጸመው ጥቃት ግፍ እጅግ ብዙ ነበር። ሞሳድ ኢምራንን ለመግደል ዓመታት እንደሚፈጅበት አሁን አውቋል፣ ደምድሟል። በ1994 ኢምራን በቤሩት ታየ። በቤሩት የታየውም ከሊባኖስ የግድያ ሙከራ ማምለጥ በኋላ ነው።
ይህ የመግደል ሙከራ በሞሳድ የተመራ ነበር። ይህ ሙከራም እንዲህ ነበር። አህመድ የተባለ ሰው ሊባኖሳዊ በማሳመን የቦምብ ማፈንዳት ስልጠና ሰጡት። 100,000 ዶላርን በመስጠት ነበር ኢምራን እንዲገድል የተሞከረው። ይህ mission ሳይሳካ የቀረው በዛን ሰዓት ኢምራን ከቤተሰቦቹ ጋር ይገናኛል ተብሎ ስለሚጠበቅ እሱ ሲመጣ አህመድ የያዘውን ቦምብ እንዲያፈናዳ ነበር። እንደ አጋጣሚ ሆኖ ግን ኢምራን ካህን ሳይመጣ ቀረ። ወንድሙ ብቻ እዛ ነበር። እዛ የነበረውም የኢምራን ወንድም ያለምንም ጥፋቱ አህመድ ባፈነዳው ቦምብ በስህተት እንዲሞት ሆነ። ከዛስ ቀጣይ የኢምራን ካህን እርምጃ ወዴት ነው? የህይወት ምዕራፉስ የት እንዴት ይቋጫል? በቀጣይ ክፍል ይጠብቁን። እስከዛው ቸር እንሰንብት። እንግዲህ ተመልካቾቻችን፣ የነበረው ፕሮግራማችን እንደተመለከታችሁት ነው። ሰውየው ነግረናቸዋል። ኢምራን ካህን ነው። ኢምራን ካህን በሊባኖስ፣ በፈረንሳይ፣ በአሜሪካ እንዲሁም በአውሮፓ ሀገራትና በተለያዩ አረብ ሀገራት ብዙ ሽብሮችን ፈጥሯል። ኢምራን ካህን አስጨናቂው፣ ሞሳዶች ዘጠኝ ሰው በአንድ አካል የሚሄድ ብሎ ይጠሩታል። ስለዚህ ሰው ነበር መረጃ ያደረስኳችሁ ተመልካቾቻችን። በቀጣይ በአዲስ ዓመት ፕሮግራማችን ላይ እስከምንገናኝ ቸር እንሰንብት። ሰላም።